ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 20 ላይ እንሄድና ከቁጥር 22 እስከ 24 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። አሁንም እዚያ ስደርስ የሚደርስብኝን ባላውቅም መንፈስ ቅዱስ ወደ ኢየሩሳሌም እንድሄድ ግድ እያለኝ ነው። ነገር ግን በምሄድባቸው ከተሞች ሁሉ እስራትና መከራ እንደሚጠብቀኝ መንፈስ ቅዱስ ይመሰክርልኛል። ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት። የጌታ ስም ለዘላለም የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 20፣ ባለፈው ሳምንት የሐዋርያት ሥራ ምዕራፍ 19 ጳውሎስ በኤፌሶን ከተማ የነበረው አገልግሎት አይደል? ባለፈው ሳምንት የተነጋገርነው ጳውሎስ በኤፌሶን ከተማ ላይ የነበረውን አገልግሎት አብረን ተነጋግረናል። ዛሬም እዛው ጳውሎስ ከኤፌሶን ከተማ ከወጣ በኋላ በዛ በኤፌሶን ከተማና በአካባቢው ላይ ጳውሎስ የነበረው አገልግሎት ቀጥሏል። ጌታ የተባረከ ይሁን። ያነበብኩት የዚህ የምዕራፍ 20 ላይ ያለው ከቁጥር 22 አካባቢ ጀምሮ ያለውን ሐሳብ ወንድማችን ሐዋርያው ቅዱስ ጳውሎስ ለኤፌሶን ከተማ ቤተክርስቲያን መሪዎች፣ ኤጲስቆጶሳት፣ ለእረኞቹ ጳውሎስና እነሱ ተገናኝተው ጳውሎስ በእነሱ ፊት ያለውን ነው። ወንድማችን ሉቃስ አብሮ ስለነበር፣ በዚያ ቦታ ላይ ሉቃስም አብሮ ስለነበር፣ ጳውሎስ ለነዚያ ለቤተ ክርስቲያኒቱ እረኞች፣ ኤጲስቆጶሳት፣ ለመሪዎቹ በፊት ለፊታቸው ቆሞ የተናገረው ነውና በጣም ስሜታዊ የሚያደርግ ነገር ነው ጳውሎስ የሚናገረው። እናንተ ጊዜ ስታገኙ ምዕራፍ 20ን በሙሉ ማንበብ ትችላላችሁ። የጳውሎስ አቋም የተንጸባረቀበት ቦታ ነው። ጳውሎስ ለወንጌል ምን ያክል ጨካኝ እንደሆነ በእውነት ይህንን ስታነቡ ጳውሎስ ምን ያክል ለወንጌል ጨካኝ ነው፣ ምንም ነገር ሳይቀረው ለክርስቶስ ኢየሱስ የጸጋ ወንጌል ጳውሎስ ሁሉንም ነገሩን ሊከፍል ዝግጁ እንደሆነ በዚህ ቦታ ላይ ራሱ ይናገራል አይደል? ራሱ ይናገራል። መናገር ብቻ አይደለም፣ በሚቀጥሉት ምዕራፎች ላይ ታገኙታላችሁና በዚህ ቦታ ላይ በጣም በእውነት አንዱ እኔንም ልቤን በጣም አንቆ ያዘኝ። ከዚህ በኋላ እንደገና ዓይኔን አታዩም አላቸው። ቆሞ ወደ ጌታ ይሄዳለሁ አላቸው። Jesus፣ በቃ በእውነት ነው የምላችሁ፣ ቀጥዬ ማንበብ አልቻልኩም። እንደ ፊት ለፊታቸው ቆሞ ድጋሚ ከዚህ በኋላ አንተያይም አላቸው። የመጨረሻ ቃሌ ነው አላቸውና ሰዎቹም ተንበርክከው አንገቱን አቅፈው አለቀሱ ይላል። ያው ድጋሚ አንተያይም ሲል በጣም miss ያደርጉታል። 3 ዓመት አብሯቸው ኖሯል ይሄ ሰው እና የነበረውን አገልግሎት ሁኔታውን በእነሱ ፊት ቆሞ ያወራዋል። በእናንተ መካከል ስኖር በቀንም በሌሊትም በብዙ ትህትና መሰጠትና ከእምባ ጋር ይላቸዋል። ጌታ ኢየሱስ ክርስቶስን ብቻ ነበር ያገለገልኩት። ለእናንተ የሚጠቅምን ነገር ከማስተማርና ከመስበክ ውጪ አንዳች ነገር አላረኩም እናንተ መሃል ይላል። ይህንን ደግሞ እናንተ ታውቃላችሁ ይላቸዋል። እግዚአብሔር በዚህ አይነት መንገድ እንድንጨርስ ይርዳን። በእውነት ነው የምላችሁ፣ መጨረሻ ላይ ስትቆሙ እንደነዚህ አይነት ነገሮችን ቀና ብላችሁ የምትናገሩበትን አቅም እግዚአብሔር ይስጥ። ክብር ለኢየሱስ ይሁን። እና በዚህ በምዕራፍ 20፣ ምዕራፍ 19 ላይ ያው ኤፌሶን ጨረሰና ምዕራፍ 20 ከኤፌሶን ወጣ ጳውሎስ። ከኤፌሶን ከተማ ወጣ። ከተማይቱ ተበጥብጣለች። እነ ዴሜጥሮስ ከተማይቱን አውከዋታል። በዚህ ጊዜ ጳውሎስም ከኤፌሶን ከተማ ወጣ። ከወጣ በኋላ ቀጥታ ጳውሎስ ወደ መቄዶንያ ነው አይደለም የሚመለሰው። ኤፌሶን ብቻ ሳይሆን በእስያ አካባቢ ያለ አገልግሎቱን ሙሉ በሙሉ ጳውሎስ ጨረሰ። By the way ውስጡ ነው ያለቀው፣ ውስጡ ነው ያለቀው። ባለፈው ሳምንት እንደነገርኳችሁ መቄዶንያ ግሪክ ምናምን አካባቢ ሄዶ እንዲያገለግል መንፈስ ቅዱስ ጳውሎስን ተጭኖት ነበር። የዛሬ 15 ቀን እሱን የተናገርኩት። ከዛ ባለፈው ሳምንት ደግሞ ኤፌሶንን ተናግሬያለሁ። እና ወደ ኤፌሶን ነበር ጳውሎስ መጀመሪያ ፈልጎ የነበረው፣ ተነስቶ መግባት የፈለገው እስያ ነበር። መንፈስ ቅዱስ ወደ እስያ እንዳንገባ ከለከለን አለና ከዛ ወደ መቄዶንያ ሄደ። ምዕራፍ 16 ላይ የመጀመሪያ የግሪክ አገልግሎቱን አገለገለ። በነዛ ከተሞች ላይ ካገለገለ በኋላ ጳውሎስ ልቡ ተይዟል። የሚገርማችሁ እና የእግዚአብሔርን ድምፅ ነበር የሚጠብቀው። የግሪክ አገልግሎቱን ሲጨርስ ወደ እስያ ነው አይደል የመጣው። እስያ መጥቶ ኤፌሶን ላይ ምዕራፍ 19ም ብቻ ሉቃስ ሰጠው እንጂ ድፍን 3 ዓመት ነው ኤፌሶን የተቀመጠው ይሄ ሰውዬ አንድ ምዕራፍ ይሰጣት እንጂ የዕድሜው ብዙ ክፍል ማለት ነው። በወንጌል አገልግሎት ወይንም በጳውሎስ ሶስት፣ በሐዋርያ ሥራ ላይ ሶስት አሉ፣ ሁለተኛ ጢሞቴዎስ ላይ አንድ አለ። በአራቱ የጳውሎስ ሐዋርያዊ ጉዞዎች የኤፌሶንን ያክል ረጅም ጊዜ ጳውሎስ የቆየበት ከተማ አታገኙም። ስለዚህ ድፍን 3 ዓመት ሙሉ ቁጭ ብሎ ጳውሎስ ሲያገለግል ሲያስተምር ቆየ። ሙሉ በሙሉ ውስጡ አለቀ ማለት ነው። ለኤፌሶንና ለእስያ የነበረውን አገልግሎት ጨረሰ። ምናልባት ምዕራፍ 20 ላይ እናንተ ቅድም እንግዲህ assignment ሰጥቻችኋለሁ፣ ገብታችሁ የምታነቡት ከሆነ በኤፌሶን ማለፍ አልፈለገምና የሚል ቃል አለ። By the way እልቅ ስላለ ውስጡ ድጋሚ ከተማይቱን መርገጥ ስላልፈለገ በሌላ በኩል ተሻግሮ ሄደ ይላል። በኤፌሶን የሚቀርበውን እንኳን even ኤፌሶን ተመልሶ cross ማድረግ ሁሉ አልፈለገም። ጨረሰ። ጥሩ ነው እንደዚህ ማገልገል አይደል? ውስጥ እልቅ ሲል እስኪያልቅ ድረስ አገልግሏል። የማይጸጸትበትን ነገር ሰርቷል። ልክ እሱን ከጨረሰ በኋላ ሌሎች ደግሞ ከተሞች መደረስ ነበረባቸው። ኤፌሶን እንደጨረሰ ወደ መቄዶንያ ተመለሰ። By the way ወደ መቄዶንያ ነው ተመልሶ የመጣው፣ ወደ ግሪክ ነው። የእስያውን አገልግሎት ሲጨርስ በደንብ ያልተነኩ ከተሞች ስለነበሩ እንደገና ተመልሶ መጣ ይላል። ወደ ፊልጵስዩስ ከመጣ በኋላ በዚያ የተወሰነ ቀን 2-3 ቀን ያክል ቆየ። ከፊልጵስዩስ ተነስቶ ወደ ጢሮአዳ መጣ። ጢሮአዳ ለመድረስ ከፊልጵስዩስ ወደ ጢሮአዳ በባህር ላይ 5 ቀን ነው የሄዱት። By the way እኔ መጽሐፍ ቅዱስ ላይ ያልተጻፈ ነገር ምንም ብዙ እንትን አይለኝም። Of course background ላይ ይችላለሁ፣ ግን የተለየ attention አይሰጠኝም። መጽሐፍ ቅዱስ ላይ ከገባ ግን የመንፈስ ቅዱስ concern ነው ማለት ነው። እና በባህር ተሻግረው ጢሮአዳ ደረሱ ማለት እየተቻለ 5 ቀን ቆዩ ይላል። 5 ቀን ውሃ ላይ ነበር። 5 ቀን ሙሉ ከአንዱ ከተማ ወደሚቀጥለው፣ ከአንድ ደሴት ወደ ሌላ ደሴት ማለት ነው እየሄዱ ያለው። እና 5 ቀን ሙሉ ውሃ ላይ ቆይተው ከዛ ጢሮአዳ የምትባለው አገር ደረሱ። በጢሮአዳ ያሉ ቅዱሳንን ጳውሎስ ሲያገኛቸው ይላል አያሌ ቀን የእግዚአብሔርን ቃል አብሯቸው አወራ ይላል። ዝም ብሎ ቁጭ አይልም። የእግዚአብሔርን ቃል አወራ ነው የሚለው። አያሌ ቀን ከነሱ ጋር ያለውን ነገር ጨርሶ በሚቀጥለው ማለዳ ወደ ሌላ ከተማ ሊሄድ ነው። የኤፌሶን ከተማ ሽማግሌዎችንና መሪዎችን ማግኘት ስለፈለገ ነገ ወደ አሶን የምትባል ከተማ ሄዶ አሶን የሚባለው ቦታ ላይ ነው የሚያገኛቸው። ወደዛ ከመሄዱ በፊት ንግግሩን ስላልጨረሰ ይላል በቃ እንግዲህ ሌላ ቀን አላላቸውም። ድጋሚ ላይገናኙ ስለሚችሉ በደረሰበት ሁሉ እየጨረሰ ነው የሚሄደው። እኔም ዛሬ ጨርሼ ቤት ጥሩ አይዟቸው፣ እኔ የትም አልሄድም፣ ግን ጌታ ቢመጣስ? በቃ ኢየሱስ ጌታ ነው። እና ስላልጨረሰ ይላል አዎ ሊለቃቸው አልፈለገም። ወደ ቤት ይዟቸው ገባ ይልና እስከ እኩለ ሌሊት ድረስ ያወራ ጀመር ይላል። ጨርሶ ጠዋት ለመሄድ እኮ ነው። ከዛ አንድ በጣም የምወደው ታሪክ ጳውሎስ ይላል ሲያስተምር በጣም ብዙ ህዝብ ነው፣ crowd ኡ ብዙ ነው። ቤት ነው፣ normal ቤት ነው፣ እንደዚህ ቤተ ክርስቲያን አይደለም፣ normal ቤት ነው። እና ቤቱ ሞልቶ ሰው በደረጃና በፎቅ በመስኮት በምናምን ላይ ነው የተቀመጠው። እና አንድ አውጤኪስ የተባለ ጎበዝ ይላል እዚህ ጢሮአዳ ነው by the way ሰውየው የጢሮአዳ ነዋሪ ነውና የጳውሎስን አገልግሎት ለመስማት መጥቶ ቦታ አጥቶ መስኮቱ ክፍት ነበርና መስኮት ላይ ተቀምጦ ነበር ይላል። አውጤኪስ የተባለ ጎበዝ ነው የሚለው። እንግዲህ ሉቃስ ሰውየውን ያውቀዋል ማለት ነው። በስም ነው የጠቀሰው። ብዙ ቦታ የሞተ ተነሳ ነው የሚለው። ይሄን በስሙ ነው የጠቀሰው፣ ይታወቃል ሰውየው ማለት ነው። ወይም ሲወድቅ ስሙ ማን ነው ብሎ ይሆናል። መጽሐፉን የጻፉት ሰዎች በጣም በቃ በጣም ምርጥ ናቸው በእውነት። ሉቃስ በተለይ ነው physician እና በጣም እንትን ነው፣ ለትረካው ጥንቁቅ ነው ሲጽፍ፣ በጣም እንትን በጣም detail ነው። እና ጳውሎስ እያስተማረ ይላል አውጤኪስ አይደለም ጥፋተኛ፣ ጳውሎስ ነው ጥፋተኛ። አውጤኪስ በጥፋቱ ወይንም ህይወቱ ደክሞ አይደለም የሚለው፣ ጳውሎስ ነገር አረዝሞ ነው የሚለው። እና ጳውሎስ ደግሞ ዝም ብላችሁ ሳሉት እንግዲህ አስቡት፣ ኤፌሶንን፣ ሮሜን፣ ቆላስይስን ዝም ብላችሁ አንብቡት። ጳውሎስ ሊያወራ የሚችለው እንደነዚህ አይነት ነገሮች ነው ማለት ነው። ስለዚህ በጣም attention ካልሰጠኸው ሊያመልጥህ ይችላል። እና እያወራ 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 እንደውም ሉቃስ ሲጽፍ እንዳለ ታውቃላችሁ፣ በሰገነት ላይ ብዙ መብራት ነበር ይላል። ይገርመኛል የሚጽፉት ነገር። ቤቱ በጣም መብራት በመብራት ነው ማለት ነው። በጣም ብዙ መብራት ነበር ይላል። ከዛ አውጤኪስ የተባለው ጎበዝ ጳውሎስ ነገር ሲያረዝም እንቅልፍ ያዘው ይልና እኔ የያዝኩት አዲሱ መደበኛ ትርጉም ነው። ጭልጥ ብሎ ተኛም ይላል። Church ብተኙ ችግር የለውም፣ የተኛ ሰው አለ። ጭልጥ ብሎ እንቅልፍ ያዘ ይላል። እንዲያውም እኔ ሌላ እንትን ሳነብ እንዲያውም እንቅልፍ ወደቀበት የሚል ቃል አለ። ወደቀበት ማለት ምንድን? ደክሞት ሳይሆን ተቀብሎ ነው አይደል? አሁን ወደቀበት ከሆነ ተሰጥቶት ነው፣ ከሆነ ቦታ ነው ያረፈበት እና ተኛ ይላል። ጉዳይ አይደለም ጳውሎስ አውጤኪስ ተኝቶ፣ ሌላም ሰው እኮ የተኛ ይኖራል። Normally ግን በስነ ስርዓት ጥሩ ቦታ ተቀምጦ ያልወደቀ ይኖራል። እኩለ ሌሊት ድረስ ሄዷል ሰውየው። ቀኑን ሙሉ ስራ ሲሰራ የዋለ ሰው ሊደክመው ይችላል። የእነሱ ሀገር ደግሞ ሙቀት ነው። እና እያወራ እያወራ ምንድነው አውጤክስን የገደለው? መስኮት ላይ መተኛቱ ነው አይደል? መስኮት ላይ ተኝቶ መውደቁ ነው እንጂ አሁን በሰላም አሁን መሬት ላይ ቢተኛ ምንም አይሆንም። ግን እንቅልፍ ይዞት እግዚአብሔር ያሳይ። አንዱ ሶስቴ እንግዲህ ከእጁ አምልጦ ይሆናል እንደዚህ እያለ። Commonly እንቅልፍ እንደሱ ነው ሊሆን ይችላል። ከዛ ሲጽፍ ምን ብሎ እንደጻፍ ታውቃላችሁ? ሉቃስ ወድቆ ሞት አይደለም የሚለው፣ ቁልቁል የሚላለው Detail ነው። እንዲህ ባናቱን የወረደው አይነት እኮ ነው። እንቅልፍ ይዞት ምን አይነት እንቅልፍ ቢሆን ነው አንተ እስኪ ሞት አልነቃም። ሰው ተኝቶ በዛ ይሄዳል፣ መሀል ላይ አይነቃም። ከዚያ ከሶስተኛው ደርብ፣ እናንተ ያዛችሁ ሶስተኛው ደርብ ነው የሚለው፣ እኔ ያዝኩት ላይ ሶስተኛ ፎቅ ነው የሚለው። G+3 ነገር ነው ማለት ነው። ቤቱ በጣም ትልቅ ቤት ነው። በዛም ዘመን በጣም ትልቅ ቤት ነው ማለት ነው። ከሶስተኛው ደርብ ላይ ቁልቁል ወደቀ ይላል። ሞተም ይላል። አልሞተም እንዳትሉ ሐኪም ስለጻፈው clinically check አድርጎታል። አሁን ቀራጭ ቢጽፈው faint አድርጎ ነው ልትሉኝ ነው። ዶክተር ነው የጻፈው። የምር ነው የሞተው። ሞቷል፣ check አድርጎታል። ሰውየው በህይወት የለም። ሞተ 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 ሲሉ ጳውሎስ እንደዚህ ነው አደለ ያለች። ቀጥሎ አትረብሹ ነው ያላቸው። By the way በጠበጡት ቤቱን። አንተ እስከ የቀኑ አልበቃ ብሎ እስከ እኩለ ሌሊት ድረስ ሲሉ ከእንትኑ እንግዲህ ጳውሎስም by the way መሬት አይደለም ያለው፣ ከፍ ጳውሎስም ወደ ታች ወርዶ ነው የሚለው። By the way ስለዚህ ጳውሎስም የሆነ ቦታ ነው ያለው ማለት ነው እያወራያ። ስለዚህ ወደ ላይም ብዙ ሰው አለ፣ ወደ ታችም ስላለ መጠነኛ ቦታ ላይ ነው ያለው። ወደ ታችም ወርዶ የሞተውም ሰው ላይ ተጋድሞበት አቀፈው። ከዛ አነሳውና አትረብሹ ብሏቸው ከነ ህይወቱ መለሰላቸው ይላል። የሞተን የተነሳው by the way አሁን ጸለየለት አይልም አይደል? ተጋደመበትና አቀፈው ይላል። ህይወቱ በውስጡ አለች፣ አትረብሹ እንጂ እንዴ እናንተ ብሎ አስነስቶት መጽሐፍ ሲናገር እንደ ታውቃላችሁ፣ አውጤኪስም ወደ ቦታው ተመልሶ ቁጭ አለ የሚል ቃል አለ። እኔ አይደለሁም፣ ጥቅስ ነው። እኔ ታሪኩን ለማስተካከል ምንም አልሞክርም። መጽሐፍ ቅዱስ የማይታገዝ መጽሐፍ ነው። አይታገዝም መጽሐፍ ቅዱስ። በትረካ የመጽሐፍ ቅዱስ አይነት ትረካ ያለው መጽሐፍ የትም ዓለም ላይ አይኖርም። ህይወት ምናምን ብቻ ሳይሆን literate ነው። እንትኖቹ ጸሐፊዎቹ በጣም አስደናቂ ናቸው። ወደ ቦታው ተመልሶ ተቀመጠ ብቻ እኮ አይደለም፣ እንትንም ቆርሰው ሰጡት ይላል። ቂጣም ቆርሰው ሰጡት ይላል። ብላ። ከሞት ከተነሳ በኋላ ተነስቶ ቁጭ አለ። እንግዲህ ጳውሎስስ ሰውየውን ወደ ቦታ ተቀመጥ ብሎት ሰውየው ሄዶ ተቀምጦ ጳውሎስም ወደ ቦታው ተመልሶ እስከ ንጋት አወራ ይላል። ለተአምሩ ቦታ አልነበረውም። መጽሐፉ የሚቆይበት ነገር ላይ መቆየት ጤንነት ነው። ከሞት ተነሳ፣ አዎ ዋይ ጉድ ብሎ ጳውሎስ በፍጹም ተመልሰ ቁጭ በል አለው። ከዛ የሚበላውን ሰጡት። አማኞች ናቸው የሰጡት። By the way ጳውሎስስ ቁጭ በል ብሎት እሱ ተጣድፏል። አይ ነገ ጠዋት ሊሄድ ነው፣ አልጨረሰም። የሞተውን ማስነሳቱ ከማስነሳቱ በፊትም ካስነሳውም በኋላ ተመሳሳይ ነው ሰውየው። እግዚአብሔር ለቃሉ በጣም አትኩሮት እንድንሰጥ ያግዘን። ተአምር after all የሚያደርገው እግዚአብሔር ነው። ጳውሎስ ስራው ወንጌል መስበክ ነው። እሱ ላላረገው ነገር attention ም አያስፈልገውም። እሱ ቢያረገው ነው አደል attention ለጳውሎስ። ጳውሎስ አይደለም የሚያደርገው፣ መንፈስ ቅዱስ ነው ያደረገው። ከዛ ሰውየው ወደ ቦታ እስኪነጋ ድረስ አወራ ይልና በማለዳ ነጋበት እያስተማረ እያስተማረ ሲነጋ ይላል ሳይተኛ ወደ አሶን ጉዞ ቀጠለ። ምን አይነት commitment ነው!
ወደ አሶን ጉዞ ሲቀጥል አውጤኪስ የት አለ አላለም። መጽሐፍ እንደዚህ ይላል፣ ደቀ መዛሙርትም አውጤኪስን ይዘውት ሄዱ ይልና እያዩትም ተጽናኑ ይላል። ውጤቱ ይሄ ነው። ተጽናኑ፣ አይተውት ሞተ ነበር ወይ እግዚአብሔር ብለው እንደዚህ አይተውት ይላል ተጽናኑ ይላል። ጳውሎስስ ዞሮ አላየውም። ከዛ ወደ አሶን ጉዞ ጀመረ። የኤፌሶን የቤተ ክርስቲያኒቱ መሪዎች እነሱም በመርከብ፣ ጳውሎስ በእግር ነበር የሚመጣው by the way። ከዛ እነሱ በመርከብ፣ ጳውሎስ በእግር ነው የሄደው። በእግር 20 ማይል እንደሄደ ታውቃላችሁ። 20 miles ነው ከጢሮአዳ እስከ አሶን 20 miles ነው። 20 miles walk ነው ያደረገው። ከዛ እነሱ በመርከብ መጡ ይላል። እሱ በእግሩ መጣ፣ እነሱ በመርከብ፣ ያው እነሱ normally በመርከብ ብቻ ነው መምጣት የሚችሉት። ተገናኙ። ተገናኝተው ነው አደለ ጳውሎስ ሚስጥር የነገራቸው። ከዚህ በኋላ ባንገናኝም ግን የመጨረሻውን ነገር ልንገራችሁ አላቸውና ጳውሎስ የአገልግሎቱ የሚቀጥለው ምዕራፍና የአገልግሎቱ መዝጊያ destination ኑን መንፈስ ቅዱስ እንደሚወስንለት ነገራቸው። እኔ ወደ ፈለግኩት ከተማ አይደለም የሚሄደው አላቸው። ወደ እናንተ ከተማ መጥቼም ሳገለግል መንፈስ ቅዱስ መርቶኝ ነው የመጣሁት። እናንተ ጋር ያለው አገልግሎት አልቋል። አዎ፣ በተለያዩ የግሪክ ከተሞችም ያለኝን አገልግሎት አሁን ጨረስኩ። አሁን መንፈስ ቅዱስ ወደ ኢየሩሳሌም እንዲሄድ አሳስቦኛል ይላል። I think ካሳሰበኝ ከዚህ ነው የተወሰደው። ግን ጳውሎስ በአይምሮ አይደለም ያሰበው። መንፈስ ቅዱስ በውስጤ፣ አዎ መንፈስ ቅዱስ ነው ያሳሰበኝ። Push እየተደረገ ነው by the way ጳውሎስ። ቀጥሎ ምንድነው? አንድ ፍርሃት አለ አይደል ውስጡ። መንፈስ ቅዱስ ወደ ኢየሩሳሌም ሂድ ብሎኛል፣ በዚያ መከራና እስራት ይጠብቀኛል አላቸው። Specific እንዲና እንዲህ ነው አላለኝም፣ ግን መከራና እስራት ከፊቴ እንዳለ አውቃለሁ። ኢየሩሳሌም ከተማ ለመገደል እየተፈለገ ነው፣ ሰውየው እያደኑት ነው። መንፈስ ቅዱስ ደግሞ ወደዛ ነው ሂድ ያለው። አሁን ጳውሎስ clearly የመንፈስ ቅዱስ ፕሮግራም እኔ ኢየሩሳሌም እንዲሄድ ነው አለ። ስለዚህ የዚህ አገልግሎት ምንጭ እሱ ነው። የዚህ አገልግሎት መሪ እሱ ነው። እዛ ከተማ ሲሄድ የሚጠብቀኝን በግልጽ አላቅም። እስራትና መከራ ነገር ግን እንዳለ ግን አውቃለሁ። ወደዚያ ሊሄድ ነው። ምክንያቱም አያቸውን ከዚህ በኋላ በሕይወት ሊተርፍ እንደማይችል እርግጠኛ እየሆነ ነው። አሁን አገልግሎቱንም ወደ መዝጋቱ እየመጣ ነው። መንፈስ ቅዱስ ወደ መጨረሻው እየወሰደው እንዳለ ገብቶታል። ለዛ ነው ድጋሚ አንገናኝም። አሁን specific መቼ ነው ወደ ጌታ የምትሄደው አያውቀውም፣ ግን ሊሄድ ነው እና ከእናንተ ጋር አሁን ድጋሚ የምገናኝበት እድል የለኝም። የቀረኝ ዓመት ካለ የቀረኝም ለመከራና ለእስራት ብቻ ነው የቀረኝ ይላቸዋል። በጣም ይገርማል። ግን መንፈስ ቅዱስ ነበረ ወደዛ ነገር የሚመራው። የጳውሎስን በጣም comfortable የሆነውን ነገር ይረብሽበት ነበር መንፈስ ቅዱስ። አሁን ለጳውሎስ ኤፌሶን ቢቀመጥ በጣም ደግሞ celebrated city ናት፣ ትልቅ ከተማ ናት፣ በጣም ህዝቡ ብዙ ነው። ጳውሎስ ደግሞ እንደ ከተማ ኤፌሶን የከተማ እኩሌታ የተከተለው ሰው ነው። ጳውሎስ አሁን ኤፌሶን ቢቀመጥ more comfortable ነው። መንፈስ ቅዱስስ መጣና ውጣና አለው፣ አዎ ደግመህ እዚህ ከተማ እንዳትገባ አለው። ስለዚህ even ሌላ አገር ሲሄድ ኤፌሶን አቋራጭ እንኳን ቢሆን አልገባም። ለምን? መንፈስ ቅዱስ ጨርሰሃል ብሎኛል። ጌታ ወዴት እንደሚመራን ያውቃል። በጣም በትህትና አጠገባቸው እርሶ መንፈስ ቅዱስ በአንተ ላይ አለቃ ይሁን በሉት። እኔ አሁን ወዴትም ወዴትም ይምራችሁ አልወጣኝም፣ ግን በደንብ በሉት፣ መንፈስ ቅዱስ በአንተ ላይ አለቃ ይሁን። አያችሁ፣ አሁን በጳውሎስ ሕይወት ላይ መንፈስ ቅዱስ አለቃ ነው። After all በጳውሎስ አገልግሎት ላይ ብቻ አይደለም፣ የኢየሱስንም አገልግሎት ይመራ የነበረው መንፈስ ቅዱስ ነው። በመንፈስ ተነድቶ የሚል ቃል አንብባችኋል። ሉቃስ ወንጌል ምዕራፍ 4፣ ማቴዎስ ወንጌል ምዕራፍ 4 የ40 ቀኑ ጾም ጸሎት እኮ በመንፈስ ተነድቶ ወደ ምድረ በዳ ሄደ። አሁን ጌታ ኢየሱስ ተነስቶ ሄደ ሳይሆን መንፈስ ነው ወሰደው የሚለው፣ መንፈስ ወሰደው ነው የሚለው። መንፈስ ቅዱስ ይዞት ወደ ምድረ በዳ ሄደ። ሊፈውስ ከእግዚአብሔር ዘንድ ኃይል ይሆንለት ነበር ይላል።
መንፈስ ቅዱስ በኢየሱስ አገልግሎት ላይ ለመነጠል እስከማይቻል ድረስ በጣም intimate ነበር። የአብን ፈቃድ ጌታ ኢየሱስ ክርስቶስ በመስቀል ላይ እንኳን ሲፈጽም ዕብራውያን 9:14 ላይ በዘላለም መንፈስ ራሱን አቀረበ ነው የሚለው። Holy Spirit የጌታ የኢየሱስ ክርስቶስ እያንዳንዷ ከመጸነሱ ጀምሮ መንፈስ ባንቺ ላይ ይመጣል ነው አይደል የተባለችው ማርያም? የልዑል ኃይል ይጸልልሻል እኮ ነው ያለች። መንፈስ ቅዱስ ነው ይሄንን ስራ የሚሰራው። ጨርሶ ሲሄድስ መንፈስ ቅዱስ ነው። ምናልባት በሚቀጥሉ ሳምንታት መልእክታት ላይ ስለምገባ ሮሜ 8 ላይ ኢየሱስ ክርስቶስን ከሞት ያስነሳበት የእርሱ መንፈስ ነው የሚለው። Resurrection የተከናወነው አብ ነው ያደረገው፣ በመንፈስ ቅዱስ ኃይል ነው ያደረገው። አሜን ነው። የኢየሱስ አገልግሎት ላይ ብቻ አልነበረም መንፈስ ቅዱስ፣ በሐዋርያቱ አገልግሎት ላይ። የሐዋርያት ሥራን survey እያደረግነው ስለነበር ከምዕራፍ 2 ጀምረን ምዕራፍ 1 ቁጥር 8 ኢየሱስ promise አረገ፣ አባቴ ያፈሳል አለ። ምዕራፍ 2 ላይ ጀመረ አይደል? መንፈስ ቅዱስ በሐዋርያቱ ሕይወት ነው አይደል ይሄ። ስለዚህ ጳውሎስ ሙሉ በሙሉ በመንፈስ ቅዱስ ቁጥጥር ውስጥ ነው ያለው። ስለዚህ አሁን መንፈስ ቅዱስ እኔ ነው ከጢሮአዳ ከኤፌሶን ከምናምን ከነአሶን አሁን ወደ ኢየሩሳሌም ሂድ ብሎኛል። ግን ከፊት ለፊቴ የሚጠብቀኝ ነገር አሁን ከዚህ በፊት እንደነበሩት አሁን ምዕራፍ 19 last week አሁን በጣም mighty ነው አይደል? ምዕራፍ 19 እግዚአብሔር በጳውሎስ እጅ እጅግ የሚያስደንቅ ነገር ያደርግ ነበር። ጨርቁ ሰውነቱን የነካ ነገር በሙሉ ሌላ ቦታ እየሄደ ተአምራት ያደርግ ነበር ይላል። ይህንንም ያደረገው መንፈስ ቅዱስ ነው። የሚቀጥለውን ደግሞ የኢየሩሳሌሙንም ደግሞ የሚያደርገው መንፈስ ቅዱስ እና ጳውሎስ ብድግ አለ። መንፈስ ቅዱስ ትሄዳለህ ብሎኛል አላቸውና ቁጥር 24 ላይ ይሁን እንጂ አይደል ያለው? ይሁን እንጂ የምትለው ቃል ከላይ ላለው እንደ ማጽኛም እንትና stress ከላይ፣ ምክንያቱም መንፈስ ቅዱስ ይመሰክርልኛል ብሏል። በሚሄድበት ከተማ እስራትና መከራ እንዳለ መስክሯል። መንፈስ ቅዱስ የመንፈስ ቅዱስን ምስክርነት አግኝቻለሁ። ይሁን እንጂ ምንም አይነት መከራ ከፊቴ ቢኖር የሚጠብቀኝ ነገር ቢኖርም ይላል፣ ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም፣ አልጨረስኩም ነው አይደል? ብፈጽም ወደፊት የሚያልቅ ነው፣ በእኔ ተጀምሯል። ብፈጽም አለና ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት። ይሄ ከባድ ነው። ይሄ በጣም ጥልቅ ነው። እናንተ የያዛችሁት መጽሐፍ ላይ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ነው አይደል ያለው ጳውሎስ። ነፍስ የማትከብርና ከንቱ ነገር ናት አይደለም እያለ ያለው፣ ከዚህ አንጻር ነው እያለ ያለው። ሰው ለነፍሱ ነው በጣም value የሚሰጠው። ጳውሎስስ ከእግዚአብሔር ለተቀበልኩት የጸጋ ወንጌል ይላል። ለዚህ ወንጌል ስኖር አዎ ምናልባት ነፍሴን የሚያጓጓት በጣም ብዙ ነገር አለ። እንደ ሰው መሬት ላይ በጣም የሚያጓጓኝ ነገር አለ። አዎ ከዚህ አንጻር ግን እንደማይከብር እንደ ከንቱ ነገር ቆጥረዋለሁ ነው። ምን ማለት ነው? ለዚህ ወንጌል እየተራመድኩ እያለ ይሄ ጉዳይ ሕይወቴን ከጠየቀኝ እከፍላለሁ ነው። By the way አሁን ምቾቴን ጠይቆኛል፣ ገንዘቤን ጠይቆኛል፣ ጉልበቴን ጠይቆኛል፣ እድሜን ጠይቆኛል፣ ብዙ ነገር ጠይቆኛል፣ እየሰጠው ነው። አሁን ግን አይበቃኝም ብሎ ደግሞ ነፍሴን ከጠየቀ እሷም በእኔ ዘንድ አትከብርም። አትከብርም ማለት ክቡር አይደለችም አይደለም ትርጉሙ፣ የሚበልጥ መጥቷል ነው። የክርስቶስ ኢየሱስ የጸጋ ወንጌል ከኔ ፍላጎት፣ ከኔ መሻት፣ ከኔ ጉጉት ይበልጣል። አሜን ነው። እግዚአብሔር ለዚህ ወንጌል የምንኖርበት ጸጋ ከእንደዚህ አይነት መረዳት ጋር ይስጠን። ዝም ብሎ መኖር አይቻልም። በመረዳት ነው መኖር የሚቻለው። ሲገባን ነው መናቅም መውደድም የምንችለው። አሁን ጳውሎስ ይሄኛውን በጣም ያከበረው ያኛውን ለምንድን ነው የናቀው? የገባው ነገር አለ። በጣም ውድና ክቡር የሚባሉ ነገሮችን ዘረዘረ ጳውሎስ ዘረዘረ። ከቢንያም ወገን ነኝ አለ። አስፈሪ ነው። የተወደደ ነው ቢንያም። ቤንኦኒ ማለት የቀኝ እጄ ልጅ ማለት ነው ራሱ። ከቢንያም ወገን ነኝ አለ። ከዕብራውያን መሃል አዎ ዕብራዊው ነኝ፣ በስምንተኛው ቀን የተገረዝኩ አለ። ሕግን ያለ ነቀፋ ጠብቄ የተመሰከረልኝ ፈሪሳዊ እኔ አይደለሁም፣ ማንንም ጠይቁ ይመሰክርላቸዋል። ፈሪሳዊ ነኝ። በዘመኔ በወገኔ አሉ ከሚባሉት ከሁሉም እበልጣለሁ አለ። እነዚህ ነገሮች በራሳቸው ክፉ አይደሉም፣ ክፉ ናቸው አይደለም ጳውሎስ እያለ ያለው።
ደረደራቸው። እነዚህን ለማግኘት ነው ብዙ ሰው የሚታገለው። ደረደራቸውና ወደር ከሌለው ከጌታዬ ከኢየሱስ ክርስቶስ መገለጥ ጋር ሳነጻጽረው አለ። አሁን ጳውሎስ በንጽጽር ነው ጉድፍ ነው ያለው። ነገሩ ጉድፍ ነው አይደለም። ከኢየሱስ ክርስቶስ መገለጥ ጋር ግን ሳነጻጽረው ይሄ ጉድፍ ነው፣ እንደውም ቀጥሎ ጉዳት ነው ጉድለት ነው ይለዋል። አልበቃ አለውና ኢየሱስን አገኝ ዘንድ ሁሉን አጠዋለሁ አለ። አሁን half half አይቻልም። የእኔ lose ሳረግ ነው የእሱን gain ማረግ። እስቲ አሜን በሏ። እውነቴን ነው የምነግራችሁ፣ ቢያመንም የዘላለም ሕይወት ነው የሚበልጠው። እውነቴን ነው የምላችሁ። አሁን ስንት ዓመት ነው የምትኖሩት መሬት ላይ? ስንት ዓመት ነው? በጣም እግዚአብሔር በእውነት በእድሜ ይባርካችሁ። አሜን በሉ። ግን ከ120 ትዘላላችሁ? ከ100 አትዘሉም። አሁን 120 ራሱ ብትሉ ጌታ ይመጣል እስከዛ። እኔ አሁን እኮ 70 ከዛ 80 ድካም ነው አለ መጽሐፉ። ከዛ 80 ጥሩ ነው by the way። እኔ አሁን አንድ በጣም tour አረግ ነበር እና አንዳንድ ሀገር የ80 ዓመት ሰው የኛ ከተማ የ40 ዓመት ሰው ነው። በተለይ ቀዝቀዝ ያሉ ከተሞች ላይ በጣም በእድሜ ባለጠጋም ሆኖ እርሻ ምናምን ደርሰው ይመጣሉ። እንደው ግን 90 ስትሆኑ ግማሹን ኖረነዋል ነው፣ የቀረን ጥቂት ነው። ዘላለም እኮ አይቆጠርም። የቀረንን ለክብሩ ኖረን ዘላለም ብንከብር አይሻልም? መሬት ላይ እርሱ እንደሚከብርበት ሆነን ኖረን ዘላለም እርሱ በራሱ ክብር ቢያከብረን። ሰዎቹ lose ሲያደርጉ መሬት ላይ ያለውን በጣም ጳውሎስ እሳት ነው calculation። ተሸውዶ እንዳይመስል ዘላለም ላይ አስቀምጦት ነው። እሄዳለሁ አለና ፊቱ ቆማለሁ፣ የክብር አክሊል ይሰጠኛል አለ። ጥየው እንዳይመስል እዛ አከማችቸው ነው። እዚህ እሱ በእኔ ኑር፣ እኔ እዛ በክብር ቀይሮ ይሰጠኛል። እዚህ ትንሽ ነው የምሰጠው፣ እዛ በአክሊል ይቀይረዋል። ክርስቲያን እንዲህ ነው መኖር ያለበት ነው አይደል? የመጽሐፍ ቅዱስ ላይ መንፈስ ቅዱስ ያስገባው እንዲህ ኑሩ እኮ ነው፣ ስታንዳርድ እኮ ነው። ክብር ለኢየሱስ ይሁን። ይገርማችኋል። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ አላቸውና ከዛ ኃላፊነታችሁን ተወጡ ነው ያላቸው። ቀጥሎ by the way አይደል ኃላፊነት አለባችሁ፣ ኃላፊነታችሁን ተወጡ። ለመንጋው ማይራሩ ጨካኞች በመጨረሻው ዘመን እንደሚመጡ አውቃለሁ አለ። አውቃለሁ። ይሄ prophetic የሆነ ነገር ነው። እንግዲህ ጳውሎስ ነብይ እንደሆነ አላውቅም። እንግዲህ ግን ሰርቶበታል ማለት ነው። እንግዲህ ትንቢት እኮ ነው። በመጨረሻው ዘመን እንደዚህ አይነቶች ይመጣሉ እና ተጠንቀቁ አለ። By the way ሩቅ አልሄዱም። ራእይ ምዕራፍ 2ን ማንበብ ነው። ራእይ ምዕራፍ 2ን አንብቡ። ለኤፌሶን ቤተክርስቲያን የተነገረ መልእክት ነው። ራእይ ምዕራፍ 2 ጌታ ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን በሐዋርያው ዮሐንስ በኩል የላከላት መልእክት አለ። በጣም ከባድ መልእክት እና ተጠንቀቁ አለ። ተጠንቀቁ፣ የተቀበላችሁትን ይህንን ወንጌል በቃ በጣም በጥንቃቄ ጨርሱ አላቸውና ከዛ በኋላ ድጋሚ አንገናኝም ብሎ በባህሩ ዳር ላይ፣ ኤጂያን ባህር ነው፣ ዳር ላይ ተንበረከከ ይላል። አብሯቸው ጸለየ ይላል። ከዚህ ሁሉ ክፉ ነገር ለሚያድናችሁና ከቅዱሳኑ ጋር ርስቱን ተካፋይ ለሚያደርጋችሁ ለእግዚአብሔርና ለጸጋው ቃል ሰጥቻችኋለሁ አላቸውና ትቷቸው ሄደ። አለቀሱ። አብዳለሁ እኔም ብሆን የጳውሎስ አይነት ሰው ድጋሚ አንገናኝም ቢል ደግሞ እውነቱን ነው። ድንገት የሆነ ነገር የሚያመልጠው ስሜታዊ ሰው አይደለም። Conviction ኑ serious ነው። ቀጥሎስ spirit filled ነው። መንፈስ ቅዱስ ነው የሚመራው እና አልፎ ሲናገር እውነቱን ነው። ግን አየህ አይጸጸትም። ዞር ሲል ኤፌሶንን ሲያይ አክሊል ነው፣ አይጸጸትም። ፊልጵስዩስን ዞር ብሎ ድጋሚ አይመጣም መቄዶንያ። ፊልጵስዩስ ደብዳቤው ላይ እኮ አክሊሎቼ ናችሁ ብሎ እኮ የጻፈው እኮ ለፊልጵስዩስ church ነው። አክሊሎቼ ናችሁ። ክብር ለኢየሱስ ይሁን። ከዛ የሚቀጥለው ከተማ ላይ ይሄዳል። ወደሚቀጥለው ከተማ ምዕራፍ 21 ላይ ቁጥር 11 ወደኛ መጣና ከቁጥር 10 ጀምሮ ላንብብላችሁ። በዚያም ብዙ ቀን ከተቀመጥን በኋላ አጋቦስ የተባለ ነቢይ ከይሁዳ ወረደ፣ ወደ እኛም መጣና የጳውሎስን መታጠቂያ ወሰደ፣ የራሱንም እጅና እግር በማሰር መንፈስ ቅዱስ በጳውሎስ ሕይወት ላይ ያለውን የመንፈስ ቅዱስን ስልጣን ዝም ብላችሁ እዩት። ጳውሎስ ምንድን ነው ያለው? መንፈስ ቅዱስ እያሳሰበኝ ነው፣ መንፈስ እየመሰከረልኝ ነው ብሏቸዋል ለኤፌሶን ሽማግሌዎች። እዚህ ጋር ደግሞ ይሄ ነገር የሚከናወነው የት መሰላችሁ? ቁጥር 8 ጀምራችሁ ታነቡት ፊልጶስ፣ ወንጌላዊ ፊልጶስ ቤት ውስጥ ነው። ጳውሎስ በሄደበት ከተማ ወንጌላዊ ፊልጶስን ያገኘዋል። ወንጌላዊ ፊልጶስ ማለት የሐዋርያት ሥራ ምዕራፍ 8 ላይ የሰማርያ ከተማን revival የመራ ሰው ማለት ነው። የጳውሎስ senior ነው። ጳውሎስ ምዕራፍ 9 ወደ ጌታ የመጣው። ጳውሎስ ወደ ጌታ ሳይመጣ ፊልጶስ ከተማ win የሚያደርግ ሰው ነው እና በጣም senior ነው። ቀጥሎ ወንጌላዊ ነው። ጳውሎስ እና ሉቃስ ረጅም ዓመት ነው እንግዲህ ጳውሎስ እንኳን ወደ ጌታ መጥቶ almost አገልግሎቱን እየፈጸመ እየጨረሰ ነው። ስለዚህ አሁን በቂሳር ምንድን ነው በሰማሪያ እና በዚችኛዋ በምዕራፍ 21 አገልግሎቱ መካከል 20 ዓመት ምናምን አካባቢ gap ሊኖር ይችላል። Still ወንጌላዊ ነው። ጌታ ይባረክ። በወንጌላዊ ፊልጶስ ቤት አረፍን እና እርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። በዚያ ብዙ ቀን ከተቀመጥን በኋላ ፊልጶስ ተቀብሎ ቤቱ ብዙ ቀን አስቀመጣቸው። ጳውሎስና ፊልጶስ ሊያወሩ የሚችሉት ነገር የሰማርያ ከተማን አገልግሎቱን ምናምን ነው የሚያወሩት እና ጳውሎስም ሪፖርት ያደርጋል። ምክንያቱም የዚህ ልጅ አብሮ ሰራተኛ ነው ጳውሎስ በድንጋይ ያስወገረው። እስጢፋኖስን እኮ ያስገደልኩ አንተ ነህ። አዎ አንተ እሱን አስገደለ፣ እኔ ሰማርያ ገብቼ ከተማይቱ በሙሉ በደስታ ተሞላች። ከዛ ደግሞ ይሄ ሰውዬ አገልጋይ ሆነ። ይሄንን እያወሩ አያሌ ቀን ተቀመጡ እዛ ከተማ እየሰበኩ። አጋቦስ የተባለ ነቢይ ከዚህ በፊት ታገኙታላችሁ። By the way በሰማርያና ምናምን አካባቢ ረሃብ ይሆናል ብሎ ትንቢት ተናግሮ በቀላውዲዮስ ቄሳር ዘመን ተፈጸመ ይላል። ረሃብ ይሆናል ተብሎ ጳውሎስ እንደውም በአጋቦስ ለተፈጸመው ትንቢት ኢየሩሳሌም ከተማ ረሃብ ስለመጣ በአጋቦስ ትንቢት ነው by the way ረሃቡ የተፈጸመው። ጳውሎስ ገንዘብ collect አድርጎ ኢየሩሳሌም ከተማ ልኳል። እና ሰውየው ትንቢት ከተናገረ ጠብ አይልም። እና አጋቦስ ከይሁዳ ወረደ። ሲወርድ እነ ጳውሎስ ያሉበት ከተማ መጣ። መጽሐፉ ምንም ሰምቶ ነው ሰምቶ ይሁን አይሁን ምንም የነገረ ነገር የለም። ግን መጣ። ሲመጣ ከተቀመጡት መካከል አንዱን መቀነት ብድግ አደረገው። እንግዲህ ሉቃስ አይደል እየጻፈ ያለው? ከምዕራፍ 16 ጀምሮ ሉቃስ አለ እዛ። ስለዚህ ከመካከላችን የጳውሎስን መቀነት ወሰደና እጅና እግሩን አሰረ ይላል። አሰረ። የዚህ መቀነት ባለቤት መንፈስ ቅዱስ እንዲህ ይላል አይደል ያለው? መንፈስ ቅዱስም ስለሚል መንፈስ ቅዱስ እንደዚህ ይላል አለ። መቀነቱ ተይዟል። ሁሉም ሰው አጋቦስን ያየዋል። ከዛ አጋቦስ መቀነቱን እጅና እግሩን ሲያስር ሁሉም ሰው ጳውሎስን ያየዋል። ጳውሎስ ደግሞ እናቴ በጣም በእውነት suffering activated ነው እና እጅና እግሩን አስሮ የዚህ መቀነት ባለቤት አለ። እሺ በኢየሩሳሌም ከተማ አለ። ኢየሩሳሌም ሊሄድ ነው ብሏል ለኤፌሶኖች። በኢየሩሳሌም ከተማ ሄዶ እስራት ይጠብቀዋል አለና መቀነቱን ፈቶ አስቀምጦ አጋቦስስ ሄደ። ሰዎቹ የሚገርሙ ናቸው። መቀነቱ ያንተ ነው ጳውሎስ። አዎ እንዴት እናደርግ እባክህ አይልም። ጥሎት ሰማይ እንገናኝ ተባብሎ ነው። ከጳውሎስ ጋር እኮ አገልግሎት ከጀመርክ ቤተሰብን ተሰናብተህ ነው የምትወጣው። ለእሱ የተላከ ነገር ሊያገኝህ ይችላል። በጣም መከራ ሲበዛ በምንድን ነው reward ኡ ስትለው በሰማይ የዘላለም ሕይወት። የክርስትና ይሄ ነው አይደል? ይሄ ነው እኮ ትክክሉ። በፍጹም ዘመናዊ ልናደርገው አንችልም። ትክክሉ ይሄ ነው። ከተመለሰች ቤተ ክርስቲያን መመለስ ያለብን ወደዚህ ነው። በጣም ይጸልያሉ፣ ይጾማሉ፣ ለቅዱስ ቃሉ በጣም ጊዜ ያላቸው፣ ለህብረታቸው በጣም ብርቱ ናቸው። ማንም አይሰብረውም እንትናቸው። እነዚህ ነገሮች ካሉ ወዴትም አትሄዱ። ጸሎትና ጾሙ ካለ፣ ከቅዱስ ቃሉ ጋር ህብረት ካለ፣ ቀጥሎ ደግሞ የአማኞች ህብረት በጣም ጠንካራ ከሆነ በእውነት ነው የምላችሁ ተጽዕኗችን በጣም ትልቅ ነው የሚሆነው። አንዱ በጣም ትልቁ challenge አሁን ምንድን ነው? መበተን ነው አይደለም? ትልቁ challenge እኮ ህብረታችን እኮ ነው እየተመታ ያለው። ትምህርቶች በመሀል ይገባሉ። የሆነ ነገር ይመጣል፣ የሆነ ነገር ይመጣል፣ ብትን ያደርጋል። Social media ው ይመጣል፣ ብትን። አንድ ከሆንን ይታወቃል፣ አያድራትም። አንድ ከሆንን መጽሐፍ ሲናገር ጳውሎስን ለመኑት። ጳውሎስ መልእክቱ ላንተ ነው የመጣው። አዎ ኢየሩሳሌም ከተማ ሄደህ መከራ ልትቀበል ነው። አዎ ያው መንፈስ ቅዱስ ተናገረ ይላል ጳውሎስ። Already እሱ ባለፈው ተናግሯል። ለኤፌሶኖች ተናግሮ ነው ሌላ ከተማ። እባክህ አትሂድ ብለው ለመኑት ይላል። እንደው እባክህ ጳውሎስ ወደውት ነው by the way እንጂ አሁን ግብዝ ቢሆኑ ጌታ ካለ ምን ማድረግ ይቻላል ነው እኮ የሚባል። እነዚህ ስለሚወዱት ኤፌሶ ኢየሩሳሌም ከሄደ ይገደላል ሰውየው። ጳውሎስን ላለማጣት እኮ ነው ትግሉ። እባክህ አትሂድ ሲሉት እያለቀሳችሁ ልቤን አታራሩት ብሎ አረፈው። የሚያለቅሱት እኮ ለሱ ነው። ልቤን አታራሩት፣ ልታሰር አይደለም ልሞት እንኳን ይላል አይደል? በቃ የመጨረሻውን ነገር ተናገረ። ለዚህ ወንጌል ልሞት እንኳን ቆርጫለሁ፣ በኢየሩሳሌም ልሞት ልገደል ቆርጫለሁ አላቸው። በዚህ ጊዜ አይደል የሚለው ሁሌ እዚህ ጋር አነሳታለሁ ይህችን ጥቅስ። አማኞችም ተሰብስበው የጌታ ፈቃድ ይሁን ብለን በጣም ነው የምትወዱት ይህን ጥቅስ። ያው ደጋግሜ ነግሬያቸዋለሁ። ኢየሩሳሌም ከተማ ሄደህ መከራ ተቀበል ማለት ነው ትርጉሙ። ብለውት ብለውት አይሆን ስል የጌታ ፈቃድ ይሁን ብለን በኋላ ላይ መጽሐፍ ሲናገር ጳውሎስም በመርከብ ሊሳፈር ወደ ኢየሩሳሌምም ሊሄድ ጉዞ ጀመረ። እነዚህ የከተማው ሰዎች ፊልጶስን ጨምሮ እስከ ከተማይቱ መውጫ እስከ መርከብ መሳፈሪያ ሸኙት ይላል። ድጋሚ ያገኙትማ እስከ መጨረሻ ሸኙት። እዚህም ተንበረከከ ይላል። እጃቸውን ያዘ፣ ጸለየ፣ ተሰናብቷቸው ወደ ኢየሩሳሌም ከተማ ጳውሎስ ተጓዘ። መንፈስ ቅዱስ የሕይወታችንም የአገልግሎታችንም የዘመናችንም ሁሉ መሪ ይሁን። አንከስርም፣ አንከስርም። ማንም አብሯችሁ አይሁን። መንፈስ ቅዱስ ከእናንተ ጋር ይሁን። እውነቴን ነው የምነግራችሁ። ማንም አብሮት የለም ይሄ ሰውዬ። መንፈስ ቅዱስ ግን አብሮታል። ለሌሎቹም የሚያስተምራቸው እሱን ነው። መንፈስ ቅዱስ ብሎኛል ይላል። ኧረ እባክህ ጳውሎስ አትሂድ፣ ከእግዚአብሔር መንፈስ ጋር ነው አብሬ የምሄደው ይላል። ኢየሩሳሌም ከተማ ሄዶ የገጠመውን አስደናቂ ነው። የኢየሩሳሌሙ ለመገደል የተፈለገበት ከተማ ነው። አልተገደለም። መንፈስ ቅዱስ ያለው ይገደላል አይደለም አይደል? ይታሰራል ነው። መከራ ይቀበላል። መከራ ተቀበለ። ያዙት፣ ሸንጎ ላይ ያቀረቡት፣ በዚህ ፍርድ ማለት court ላይ ያቀረቡት። ከዛ በኋላ አንቀው ይዘው ሊገሉት ሲሉ ከመካከል አስመለጡትና በጣም ትክክለኛ በሆነ አይነት መንገድ ሊከሰስ ይገባዋል ብለው ቂሳሪያ ፍርድ ቤት ያቆሙታል። እግዚአብሔር ከነሱ እጅ አስመልጦት መሰበክ የሚቀራቸው ከተሞች ሳይሆኑ መሰበክ የሚቀራቸው ነገስታቶች ነበሩ። ከተሞችን ጨርሷል። ስለዚህ አሁን in person ነገስታቶችን hierarchy ውን ጳውሎስ በወንጌል መናድ ነበረበት። አሁን ከተሞችን አግኝቷቸዋል። Hierarchy ው ደግሞ ወንጌል ያስፈልገው ነበር። ከስር ያለው ማህበረሰብ በሙሉ ሰበከ። ራስ ራሱን መምታት ነበረበት። ከምዕራፍ 23 በኋላ ያለው ባለፈው የዛሬ 3 4 ሳምንት ያነሳሁት ፊስጦስ፣ ፊሊክስ፣ አግሪጳ ፊት ይቆማል እስከ ምዕራፍ 26 መጨረሻ ላይ ኒሮ ጋር ይሄዳል። ሁለተኛ ጢሞቴዎስ ላይ ጨረሰ። ክብር ለኢየሱስ ይሁን። ወደ ኤፌሶንም አልተመለሰም፣ ወደ መቄዶንያም አልተመለሰም። ጳውሎስ ጉዞውን ቀጠለ። ከኢየሩሳሌም ቂሳሪያ፣ ከቂሳሪያ ሮም፣ ከሮም ወደ ጌታ ረጅሙን ሄደው። መንፈስ ቅዱስ ግን የአገልግሎታቸው ባለቤት ነው። መንፈስ ቅዱስ ግን የህይወታቸው መሪ ነው። Value የሚሰጡት ለመንፈስ ቅዱስ ነው። በጣም ቦታ የሚሰጡት ለተቀበሉት ወንጌል ነው። እግዚአብሔር በዚህ ይባርካችሁ፣ በእውነት ይባርከን፣ በዚህ ይባርከን። ለወንጌል ነዋሪዎች ያደርገን ጌታ። ለኢየሱስ ክርስቶስ ወንጌል የሚኖሩ ያድርገን። እግዚአብሔር ሞት አልጠየቀንም፣ እኛን ብዙ ሞት አልጠየቀንም። ኑሮ ነው አደለ የጠየቀ። ቅድምም ስንጸልይም ስንዘምርም መታዘዝ ነው አደለ እየጠየቀን ያለ። ህይወት አሁን አይጠይቅም። የአዲስ አበባ ስብከት ህይወት አምጣ የሚል ብዙ የለውም። መታዘዝ፣ በህይወት መስበክ።
ራስን ለእግዚአብሔር ወንጌል አስገዝቶ መኖር ነው እየጠየቀን ያለው። በጣም እንትኑ ነው እየጠየቀን ያለው። እነዚህ ሰዎች ግን advance ሄደው ለወንጌል ከመታዘዝ በመኖር በህይወት ከመግለጥ አልፈው ህይወት ሁሉ ሰጡት። በእውነት ገንዘባችንን፣ ጉልበታችንን፣ ጊዜያችንን፣ እድሜያችንን፣ ህይወታችንን፣ ሁሉ ነገራችንን ወንጌል ቢወስደው ይገባዋል። Worth ያደርጋል ወንጌል። ምንም ነገር worth አያደርግም። ወንጌል ብቻ worth ያደርጋል። ህይወቴን ልከፍልለት የምችለው ወንጌል። አሜን ነው። ምክንያቱም ህይወት ተከፍሎ ነው የመጣው። ኢየሱስ ሞቶ ነው የሰጠኝ። ስለዚህ እሱ እኛን የራሱ ያደረገበትን እኛ የራሳችን ማድረግ አለብን። ስለዚህ ዛሬ ወስኑ፣ ወስኑ። ዛሬ ለዚህ ወንጌል እታዘዛለሁ። ዋጋ ያስከፍለኛል፣ ከዘላለም ሕይወት አይበልጥም። ደግሞ ምንስ ደግሞ በእውነት በጽድቅ ለመኖር ዋጋስ ብንከፍል፣ ለክብሩ ለወንጌሉ ለመኖር ዋጋስ ብንከፍል፣ ዋጋ መክፈሉ ራሱ ክብር አይደል? ለወንጌል ዋጋ መክፈል እኮ እድል ነው። እኛም እድል አገኘን ነው የሚባለው። ክብር ለኢየሱስ ይሁን። በጣም በትህትና አጠገባችሁ ያለውን ሰው ለዚህ ወንጌል ራስህን ስጥ በሉት። ድገሙና ለዚህ ወንጌል ሕይወትህን ስጥ በሉት። ለዚህ ወንጌል ዕድሜህን ስጥ በሉት። ክብር ለኢየሱስ ይሁን።